السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ፣ እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንኳን አደረሳችሁ። በመላው ዓለም የምትገኙ ሙስሊም እህት ወንድሞቼ ኢድ ሙባረክ ብያለሁ በድጋሚ። ዛሬ ደግሞ እንግዲህ ዳቦ ልጋገር ነው። ዳቦ እንዴት እንደሚጋገር ከፈለጋችሁ በ comment አሳውቁኝ ኢንሻአላህ። አሁን ደግሞ እንደዚሁ ዳቦ ልጋግር ነው። እንደውም ቡና የተፈረሸውን ታያላችሁ ኢንሻአላህ ተከታተሉ። እሺ እንግዲህ እያወካሁ ነው። ምንድነው ስሙ? መጀመሪያ የሚያስፈልጉ ነገሮች baking powder፣ ካሜራ ይቅርታ አላሳየኋችሁም። እንግዲህ ካቦካሁ በኋላ ነው ትዝ ያለኝ። ملح ጨው ማለት ነው። Baking powder እንደሚበቃችሁ ትንሽም ሊሆን ይችላል ብዙም ሊሆን ይችላል የምታቦኩት። Baking powder፣ ملح፣ ጨው ማለት ነው። ከዚያ ትንሽዬ ዘይት እንዲሁም حليب ኒዶ ካለ ትንሽ ትጨምራላችሁ። حبة سودا ይሄ ጥቁር አዝሙድ ማለት ነው። በደንብ መታሸት ያስፈልጋል። በደንብ ታሹታላችሁ። ከዚያ በደንብ ካሻችሁ በኋላ ለ30 ደቂቃ በደንብ ሸፍናችሁ ታስቀምጡታላችሁ። እኔ እንግዲህ ሁሉም ነገር ጨርሼ ኩፍ ብሏል። ያው ከብረት ድስት አስገብቼ በደንብ ከድኜ ጋዝ ላይ ጣድኩት ማለት ነው። ያው በደንብ ኩፍ ማለት አለ። ሁለት ጊዜ አንድ ጊዜ ኩፍ ብሎ መልሼው ነበረ። ከዚያ እሳቱን በጣም ቀንሼ እጥደዋለሁ ማለት ነው። ይኸው እንግዲህ ደረሰ። ይህን ይመስላል የዛሬው ዳቦ። ዳቦ በጣም ነው የሚጣፍጠው። ስለዚህ እንግዲህ ቡና ፈርሻለሁኝ። እንግዲህ በጣም ያምራል። የኢድ ውሏችን እንደዚህ ነበረ። ደስ ይላል በጣም። እንግዲህ በ comment አሳውቁ የምትፈልጉን ነገር ካለ፣ ስለ ዳቦ ካኩም ከፈለጋችሁ እሰራለሁ ኢንሻአላህ። ያው ከቦካሁ በኋላ ነበር መቀረጽ ከዚያ ላይ ለዚያ ነው ያላሳየኋችሁ። የሚያስፈልጉን ግብአቶች ኢንሻአላህ comment ጻፉልኝ ከፈለጋችሁ። እና ይሄው ቡና ተፈርሿን፣ ዳቦ ፍሻሩ በጣም ያምራል። እንግዲህ ይህን ይመስላል። ከወደዳችሁት like፣ subscribe፣ share ማድረግ እንዳትረሱ። ለአመት ሰው ደግሞ ይበለን ኢንሻአላህ። ለአመት ደርሰን ደግሞ የበለጠ እንደሰታለን አድርገው።